ሰላም ለተወደዳችሁ ለእግዚአብሔር ቤተሰቦች እንደምን አላችሁ? ፓስተር አስቴር ዘርፉ ከሐዋሳ የኋለኛው ክብር ቤተ ክርስቲያን ነው። እንደምን አላችሁ? የክርስቶስ ሰላም ጸጋ ይብዛላችሁ። ዛሬ እንግዲህ ለየት ባለ ሀሳብ ወደ እናንተ ቀርበናል። እንግዲህ ይቺ የኋለኛው ክብር ቤተ ክርስቲያን ለረጅም ጊዜ ከተመሰረተች ረጅም ጊዜ ነው። በብዙ ሰልፍ፣ በብዙ ውጊያ፣ በብዙ ጦርነት፣ በብዙ ድካም፣ በብዙ ብርታት እዚህ ደርሰናል። ያው የትውልድ እናት ነኝ እኔ። በእናትነት በሴትነት እግዚአብሔርን እያገለገልኩ እንደዚሁም ደግሞ በስጋም የተወለዱ ልጆች አሉኝ። ነቢይትን ጽዮን እንደምታየው ዘማሪ ኤደን አለች። እንደዚሁም ደግሞ ብዙ ትውልድ በዚህ ስፍራ ላይ ፍሬ እያፈራ ነው። የብዙዎች መነሻ ናት እቺ ቤተ ክርስቲያን። እግዚአብሔር አምላክ ረድቶን እድሜም ጨምሮልኝ እንግዲህ ሽምግልናዬን እግዚአብሔር አለምልሞ ይሄውና ዛሬ በእንደዚህ መልክ ደግሞ ወደ እናንተ ቀርቤያለሁ። የእግዚአብሔርን ቃል አንድ ካነበብኩ በኋላ ሀሳቤን አቀርባለሁ። ጌታ ይባርካችሁ። ለዕብራውያን ሰዎች ሐዋርያ ጳውሎስ የተናገረውን ቃል ነው። ዕብራውያን ምዕራፍ 6 ከቁጥር 9 ጀምሮ የእግዚአብሔር ቃል እንደዚህ ይላል። ቁጥር 10 ላይ ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻ እንድታሳዩ እንመኛለን ይላል። አሜን። እንግዲህ ሐዋርያ ጳውሎስ ይህንን ቃል የተናገረው ለዕብራውያን ሰዎች ነው። ቅዱሳንን ስለምታገለግሉ እስካሁንም ስለምታገለግሉ፣ ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም። በእምነትና በትዕግስት የተስፋውን ቃል የሚወርሱ እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻ እንድታሳዩ እንመኛለን ይላል። እንግዲህ እስከ ዛሬ ቅዱሳንን የምታገለግሉ፣ ቤተክርስቲያንን የምታገለግሉ፣ አገልጋዮችን የምታገለግሉ፣ ቸርነት የምታደርጉ ሁሉ እግዚአብሔር አምላክ ላደረጋችሁት ቸርነት ይረሳ ዘንድ ሰው አይደለም፣ አመፀኛ አይደለም። እግዚአብሔር ብድራትን የሚከፍል አምላክ ነው። ስለዚህ ይቺ ቤተ ክርስቲያን በብዙ ወጣቶች ላይ ነው የምትሰራው። ወጣቶች ናቸው ያሉት። ደስ እያለን እስከ ዛሬ ድረስ በብዙ ውጊያ በብዙ ሰልፍ ደርሰናል። እቺ ቤተ ክርስቲያን ስትሰራ በመጀመሪያም በተአምራት ነው የተሰራችው። በብዙ ሰልፍ ነው የተሰራችው። ብዙዎች ቸርነት አድርገዋል፣ በቅርብ በሩቅ ያሉ። ስለዚህ አሁን ቀጣይ የሆነውን ራእዩን ለማስፋት እንደዚሁም የሚያስፈልጉን ቢሮዎች አሉ፣ ሙዚቃ መሳሪያዎች አሉ። በቃ በጣም ብዙ ጉድለት አላት። እግዚአብሔር ብዙ የተስፋ ቃል ገብቶልናል። እንግዲህ እናንተም ደግሞ ከዚህ ጸጋ ብዙዎቻችሁ ተካፋይ ናችሁ። እንግዲህ በሴትነት፣ በእናትነት፣ በወጣትነት ማገልገል ማለት ለሴት አገልግሎት ከባድ ነው። ሆኖም ግን እግዚአብሔር አምላክ ግን እየረዳን እዚህ ደርሰናልና ባላችሁ አቅም ቸርነት እንድታደርጉ እንድታግዙን በሙዚቃ መሳሪያ በኩል እንደዚሁም ሽንት ቤት የለንም። የተቆፈረ ሽንት ቤት አሁን እየሞላ እያስቸገረን ነው። ሰርቪሶች የሉንም። Choir የሚጠናበት ቢሮ የለም። የወንጌላውያን ቢሮ የለም። ስለዚህ እግዚአብሔር አምላክ እጃችሁን እንድትዘረጉ ቸርነት እንድታደርጉ በእግዚአብሔር ፍቅር እጠይቃችኋለሁ። እንደዚሁ ሌላ ቃል ደግሜ ያነባለሁ። እግዚአብሔር አምላክ የተባረከ ይሁን። እየሰማችሁኝ ስላላችሁ ጌታን አመሰግናለሁ። እግዚአብሔር አምላክ ይባርካችሁ። የእግዚአብሔር ቃል ሉቃስ ላይ እንደዚህ ይላል። ሉቃስ ምዕራፍ 21 ላይ እንደዚህ የሚል ቃል አለ። ጌታ ኢየሱስ ክርስቶስ የተናገረው ቃል ነው። ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ ባለጠጎችን አየ። አንዲትም ድሃ መበለት 2 ሳንቲም በዚያ ስትጥል አየና፣ እውነት እላችኋለሁ ይቺ ድሃ መበለት ከሁሉ ይልቅ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋል። ይቺ ግን ከጉድለቷ የነበራትን ትዳሯን ሁሉ ጣለች አለ። እንግዲህ ለእግዚአብሔር ስንሰጥ፣ ቸርነትን ስናደርግ፣ ቅዱሳንን ስናገለግል ከጉድለትም ነው ማለት ነው። ምናልባት ያልሞላላችሁ ነገር ሊኖር ይችላል። ምናልባት ጎደሎ ነገር ሊሆን ይችላል። እግዚአብሔር አምላክ ግን ከጉድለት የምታደርጉትን ነገር ደግሞ ይመለከታል። ከጉድለቷ ሰጠች፣ ትዳሯን ጣለች ይላል። ስለዚህ በመጽሐፍ ተጻፈላት ይህች ሴት። ብዙ ባለጸጎች ነበሩ እያመጡ መባቸውን የሚጥሉ፣ መስዋዕትን የሚያቀርቡ። ጌታ ኢየሱስ ክርስቶስ ግን ወደዚህ ሴት መስዋዕት ተመለከተ። ለምን ቢባል ጉድለት አለባት። ከጉድለቷ ነው ያደረገችው።
ስለዚህ ቅዱሳንን ስታገለግሉ ከጉድለታችሁም ነው። ብዙዎቻችሁ ደግሞ እያገለገላችሁ አላችሁ። ስለዚህ ለዚህ ራእይ እስከ ዛሬ ድረስ በእንደዚህ አይነት መልክ ጥያቄ አቅርበን አናውቅም። ምክንያቱም ወጣቶችን የያዝነው በጣም ብዙዎች የተነሱባት ነው። ስለዚህ እያገለገልን ያለ ነው። እግዚአብሔር እየረዳን ያለ ነው። የፋይናንስ ችግር አለ፣ የገንዘብ ችግር አለ። ለራእይ ደግሞ ገንዘብ ያስፈልጋል። አሁን ደግሞ እየተነሳች ያለች ብላቴና አለች። በጣም ብላቴና ናት። በዚህ እድሜዋ ለእግዚአብሔር ማገልገል ማለት ቀላል አይደለም። ስለዚህ እሷም እንድታድግ ራእይዋም ደግሞ እንዲሰፋ ተተኪም ናትና፣ ስለዚህ ይህን ራእይ እንድትደግፉ ባላችሁ ከጉድለታችሁም ቢሆን ቸርነት እንድታደርጉ፣ እግዚአብሔር ቸርነት ስታደርጉ እግዚአብሔር ለእናንተ ደግሞ ቸርነት ያደርጋል። እስካሁንም ቸርነት እያደረጋችሁ ያላችሁ እግዚአብሔር ይባርካችሁ። እግዚአብሔር እየቆጠረ ነው። በሰማይ የዘላለም ሕይወት በምድር ደግሞ 100 እጥፍን ትቀበላላችሁና እግዚአብሔር አምላክ ይረሳ ዘንድ ያደረጋችሁትን ቸርነት እሱ አመፀኛ አይደለም። እግዚአብሔር እያንዳንዱን ቆጥሮ ለእናንተ ብቻ አይደለም ለዘሮቻችሁ፣ ለትውልዳችሁ የሚተርፍ ነገር ያደርጋልና የእግዚአብሔርን ቸርነት እንድታደርጉ በጌታ ስም እጠይቃችኋለሁ። ጌታ ይባርካችሁ። ኢየሱስ ያድናል። አጭር ዘመን ነው። አብረን እንስራ። ይህንን ራእይ ደግፉ። እንግዲህ የሴቶች አገልግሎት የእናት ያውም አገልግሎት በዚህ እድሜ ማገልገል ማለት ቀላል አይደለም። ብዙ ወጣቶች ናቸው ያሉት፣ ተማሪዎች ናቸው። እና አንዳንድ ጊዜ በእውነት ነው ብላችሁ እግዚአብሔር እያጽናና በቃ ጌታ ህልውናው መገኘቱ ስላለ ቤተ ክርስቲያን ውስጥ ደስ እያለው እንደ ቤታችን እንገባለን። ስለዚህ የሙዚቃ መሳሪያ ችግር አለብን። ሙዚቃ መሳሪያ በብዙ ብልሽት እየተበላሸብን ያለ ነው። እንግዲህ እግዚአብሔር አምላክ ባላሳሰባችሁ ከጉድለታችሁም ቢሆን ቸርነትን አድርጉ። ይህንን ቸርነት ለማድረግ ደግሞ ፈቃደኛ የሆናችሁ ከጉድለታችሁም ልትሰጡ ያላችሁ ባላችሁ አቅም ከዚህ ከታች screen ኑ ላይ ከምታዩት account ላይ ማስገባት ትችላላችሁ። እግዚአብሔር ይባርካችሁ። እንወዳችኋለን። በእውነት ታተርፋላችሁ እንጂ አትከስሩም። እግዚአብሔር ኑሯችሁን፣ ስራችሁን፣ ትዳራችሁን ይባርክ፣ ጤናችሁን ይባርክ፣ ልጆቻችሁን ይባርክ፣ አገልግሎታችሁን ይባርክ። ተባረኩ። በላይኛው ምንጭ በታችኛው ምንጭ ደግሜ ላለው እግዚአብሔር አምላክ ይባርካችሁ። ፍጻሜያችሁ ያማረ ይሁን። የእጆቻችሁ ስራ ሁሉ እየተባረከ ይሁን።
እግዚአብሔር ቸር አምላክ ነው ያለ በምሕረት ተሞልተ፣ እግዚአብሔር ደግ አባት ነው ያለ በምሕረት ተሞልተ፣ አንተ ጻድቅ ነህ፣ አንተ አዋቂ ነህ፣ አንተ መልካም ነህ፣ አንተ ትክክል ነህ። ተመስገን፣ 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 ተመስገን።
ሻሎም ሻሎም የእግዚአብሔር ቤተሰቦች እንደምን አላችሁ? ነቢይ ጽዮን ነኝ ከሐዋሳ የኋለኛው ክብር ቤተክርስቲያን። በያላችሁበት ስፍራ ሆናችሁ ይህን ፕሮግራም ለምትከታተሉ የእግዚአብሔር ሰላም ይብዛላችሁ። ካላችሁበት እንቆቅልሽ፣ ካላችሁበት ጥያቄያችሁ ሁሉ በላይ የሆነው የዘላለም አምላክ እግዚአብሔር ታሪካችሁን ይቀይር፣ ምዕራፋችሁን ይቀይር። ሃሌሉያ። ቅድም ፓስተር እንዳለችው እንግዲህ የእግዚአብሔርን ስራ ለመስራት ተነስተናል። እኛ ያለንን ህይወታችንን ለእግዚአብሔር ሰጥተነዋል። እናንተ ደግሞ እጃችሁ ላይ ባለው ነገር አብራችሁ እንድትቆሙ በጌታ ፍቅር እንጠይቃችኋለን። እስካሁን በምክር፣ በጸሎት፣ በገንዘባችሁ የደገፋችሁን፣ እኔ እንኳን በአካል የማላውቃችሁ ግን የደወላችሁ ያበረታታችሁን፣ አብሬሽ ነን ያላችሁን እግዚአብሔር አብሯችሁ ይቁም፣ በነገር ሁሉ ከእናንተ ጋር ይሁን። እንግዲህ እንደምታዩት ቤተ ክርስቲያኒቱ ከውስጥ አሳምረናታል። ውጭውን ግን ስናይ የጸሎት ቦታ የለንም፣ ቢሮ የተመቻቸ ቢሮ የለንም። Counsel ለማድረግ ለሰዎች ለመጸለይ የተለየ ክፍል የለንም። እዚህ ስፍራ ላይ ያሰብነው ነገር ቢኖር service ኦች ለመስራት ነው። ይህንን ደግሞ ያሰብነው ያው ለእግዚአብሔር ስራ ካለን ፍቅር አንጻር ነው እና ይህ ቦታ ይህ ስፍራ እንዲሰፋ፣ ይህ ራዕይ እንዲሰፋ ውስጣችሁ ባለው ነገር አብራችሁን እንድትቆሙ በጌታ ፍቅር እጠይቃለሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ።
እግዚአብሔር ቸር አምላክ ነው በምሕረት ተሞልተ፣ እግዚአብሔር ደግ አባት ነህ ያለ በምሕረት ተሞልተ። አንተ ጻድቅ ነህ፣ አንተ አዋቂ ነህ፣ አንተ መልካም ነህ፣ አንተ ትክክል ነህ። ተመስገን፣ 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 ተመስገን። እግዚአብሔር ቸር አምላክ ነህ ያለ በምሕረት ተሞልተ፣ እግዚአብሔር ደግ አባት ነህ ያለ በምሕረት ተሞልተ። አንተ ጻድቅ ነህ፣ አንተ አዋቂ ነህ፣ አንተ መልካም ነህ፣ አንተ ትክክል ነህ። ተመስገን፣ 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 ተመስገን። ደርሶ በከበበን በጠላት ኃይል ላይ በምስጋና ጌጥን ስትወድ እንድንታይ፣ ጦር ይዞ ፊታችን ለተሰለፈብን እንድንዘምርልህ በገናን ስትሰጠን፣ አንተ ኮ ጻድቅ ነህ፣ አንተ አዋቂ ነህ፣ አንተ መልካም ነህ፣ አንተ ትክክል ነህ። እንዴት እንደምታድን ታውቃለህ፣ በስራ ትታመናለህ። ምን እንደምታደርግ ታውቃለህ፣ ለቃልህ ታማኝ አምላክ ነህ። እንዴት እንደምታድን ታውቃለህ፣ በስራ ትታመናለህ። ምን እንደምታደርግ ታውቃለህ፣ ለቃልህ ታማኝ አምላክ ነህ። ትናንት ቀይ ባህርን ከፍለህ ያሻገርከውን፣ በደረቅ አራምደህ ያሳለፍከውን ሕዝብህን፣ ዛሬ ዮርዳኖስ